አርዕስተ ዜና።
በትግራይ ክልል 75,000 የቀድሞ ተዋጊዎች መልሶ የማቋቋም ስራ በይፋ ነገ ይጀመራል ተባለ። ምክክር ኮሚሽኑ በሀገራችን በ615 ወረዳዎች ስራዬን ሙሉ ለሙሉ አጠናቅቄያለሁ። የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠየቀ።
ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ።
በትግራይ 75,000 የቀድሞ ተዋጊዎችን መልሶ የማቋቋም ስራ በይፋ ነገ ይጀመራል ተባለ። የቀድሞ ታጣቂዎችን በዘላቂነት ለማቋቋም ትጥቅ የማስፈታት እና ወደ ታድሶ ማዕከላት የማስገባት ስራ በነገው ዕለት ህዳር 12 ቀን 2017 ዓ.ም እንደሚጀመር የብሔራዊ ተሃድሶ ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ተመስገን ጥላሁን በሰጡት መግለጫ ከሰባት ክልሎች ከ371 ሺህ በላይ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ማዕከላት ለማስገባት የመለየት ስራ መጠናቀቁን ተናግረዋል። በ2 ዓመታት ውስጥ በሚከናወነው የቀድሞ ታጣቂዎችን ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ስራ ከ760 ሚሊዮን ዶላር በላይ በጀት መያዙን አንስተዋል። በዚህም መሰረት መንግስት በመደበው 1 ቢሊዮን ብር እና ከአጋሮች በተገኘ 60 ሚሊዮን ዶላር በመጀመሪያው ምዕራፍ በትግራይ ክልል የሚገኙ 75 ሺህ የቀድሞ ታጣቂዎችን ትጥቅ የማስፈታትና በዘላቂነት የማቋቋም ስራ ይጀመራል ተብለዋል። በክልሉ በመቀለ፣ ዕዳጋ ሐሙስ እና አድዋ ሶስት ማዕከላት ተለይተዋል ያሉት ኮሚሽነሩ በመቀለ ማዕከል በዚህ ሳምንት 320 የቀድሞ ታጣቂዎችን መቀበል እንጀምራለን በማለት ገልጸዋል። የቀድሞ ታጣቂዎችን ከዛሬ ህዳር 11 ቀን 2017 ዓ.ም ጀምሮ በስፍራው የሚገኝ የአፍሪካ ህብረት ስራ ሂደቱን የሚቆጣጠር፣ የሚያረጋግጥና የሚያስከብር የተልእኮ ቡድን አባላት በሚታዘቡበት ለመከላከያ ሰራዊት ትጥቃቸውን ማስረከብ ይጀምራሉ ብለዋል። በዚህም በቀጣይ 4 ወራት 75 ሺህ የቀድሞ የትግራይ ታጣቂዎችን ትጥቅ በማስፈታት በዘላቂነት በማቋቋም ወደ ማህበረሰቡ የመቀላቀል ስራ ይከናወናል ሲሉ አረጋግጠዋል። በ2 ዓመታት ውስጥም በአገር አቀፍ ደረጃ ያሉ 371,971 የቀድሞ ታጣቂዎች ወደ ማህበረሰቡ ተቀላቅለው በዘላቂነት ለማቋቋም መታቀዱን ከኢዜአና ከፋና ያገኘነው መረጃ ያሳያል። ምክክር ኮሚሽኑ በ615 ወረዳዎች ስራዬን ሙሉ ለሙሉ አጠናቅቄያለሁ፣ በትግራይ ስራዬን ለመጀመር ምክር ቤቱ ሊያግዘኝ ይገባል ሲል ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ የምክክር ሂደት በዘጠኝ ክልሎችና ሁለት ከተማ አስተዳደሮች በ615 ወረዳዎች ሙሉ ለሙሉ መጠናቀቁን አስታወቀ። የሕዝብ ተወካዮች ምክር ቤት ትላንት ህዳር 10 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ አፈጻጸም ሪፖርት በማዳመጥ ሰፊ ውይይት አድርገዋል። በውይይቱም ላይ በኦሮሚያ ክልል 98 በመቶ የተጠናቀቀ መሆኑን፣ ያለው ቀሪ ስራ በቀጣዮቹ 2 ሳምንታት እንደሚጠናቀቅ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። እስካሁን ባለው ሂደት ከትግራይና ከአማራ ክልል እንዲሁም ከኦሮሚያ ክልል ጥቂት ወረዳዎች በስተቀር በሁሉም ክልሎችና ከተማ መስተዳድሮች የአጀንዳ መሰባሰብና በሀገራዊ ምክክር ጉባኤው ተሳታፊዎች የመለየት ስራ መጠናቀቁን ኮሚሽነሩ ገልጸዋል። በአማራና በትግራይ ክልሎች የአጀንዳ መሰባሰብና ተሳታፊዎችን ልየታ በቀጣዮቹ ጊዜያት ለመከናወን እየተሰራ መሆኑንም አስታውቀዋል። በትግራይ ክልል የምክክር ሂደቱ ለማስጀመር ከክልል አመራሮችና በክልሉ ከሚገኙ ከፍተኛ የትምህርት ተቋማት ጋር ውይይት መደረጉንም ገልጸዋል። የሕዝብ ተወካዮች ምክር ቤት አባላት በትግራይ ክልል ምክክር ለመጀመር የሚያስችልን ምቹ ሁኔታ ለመፍጠር የበኩላቸውን አስተዋጽኦ እንዲያበረክቱም ጠይቀዋል። የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በሰጡት ምላሽ አስቻይ ሁኔታ ለመፍጠር ጠንካራ ስራ በጋራ ተቀናጅተን እንሰራለን፣ ከክልሉም ጋር እንመካከራለን ብለዋል። በአማራ ክልልም አጀንዳ ማሰባሰብ ሂደት የሚሳተፉ ተባባሪዎችን የመለየትና ስልጠና የመስጠት ስራ ቀደም ብሎ መከናወኑን አስታውሰው ክልሉ ላይ አስቻይ ሁኔታ ሲኖር አጀንዳ የማሰባሰብ ስራውን የሚጀመር ይሆናል ብለዋል።
በየካቲት ወር አጋማሽ 2014 ዓ.ም 11 ኮሚሽነሮችን ይዞ ለ3 ዓመታት የስራ ጊዜ የተቋቋመው የሀገራዊ ምክክር ኮሚሽን የስራ ዘመኑ ሊጠናቀቅ 4 ወራት ቢቀሩትም አሁን ባለው ሁኔታ የኮሚሽኑ ጊዜ እንዲራዘም አልፈልግም፣ እንዲራዘምም አልጠይቅም ሲሉ ዋና ኮሚሽነሩ ፕሮፌሰር መስፍን መግለጻቸው መዘገባችን ይታወሳል። ኮሚሽነሩ የስራ ጊዜው ሊጠናቀቅ ከ4 ወራት ያነሱ ጊዜያት በቀሩት ሁኔታ በትግራይና በአማራ ክልል ያልጀመራቸውን ስራዎች ጨምሮ ኃላፊነቱን ሙሉ ለሙሉ ማጠናቀቅ ይችላል ወይ ተብለው የተጠየቁት ዋና ኮሚሽነሩ አስቸጋሪ ይሆናል ሲሉ ምላሽ መስጠታቸውን መዘገባችን ይታወሳል። የኢትዮጵያ አገራዊ የምክክር ኮሚሽን ቃል አቀባይ የሆኑት አቶ ጥበቡ ታደሰ ከአዲስ ስታንዳርድ ጋር ባደረጉት ቆይታ በአማራ ክልል እየተካሄደ ያለው ግጭት እንዲሁም ትግራይ ክልል ያለው ወቅታዊ ሁኔታ ስራችንን አዳጋች አድርጎታል ሲሉ መግለጻቸውን መዘገባችን ይታወሳል። ቃል አቀባዩ የምክክር ሂደት አንጻራዊ ሰላም እንደሚያስፈልገው ገልጸው ነገር ግን አሁን ላይ የተሟላ ሰላም የለም ሲሉ ተናግረዋል። ይህም ተባባሪ አካላትን ለመለየትና ከቦታ ቦታ ተንቀሳቅሶ አስፈላጊውን ስልጠና ለመከናወን ተግዳሮት መፍጠሩን አብራርተዋል። የአውሮፓ ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠየቀ። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ትላንት ህዳር 11 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር ተካሂደዋል። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ በስብሰባው ላይ የአውሮፓ ህብረት ከአሁን በፊት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስቴሩ ያገኘነው መረጃ ያሳያል። ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ሚያዝያ 21 ቀን 2016 ዓ.ም ማሳለፉን መዘገባችን ይታወሳል። ለክልከላው የሰጠው ምክንያት ከኢትዮጵያ መንግስት በቂ ትብብር እያገኙ ባለመሆኑ ነው የሚል ነበር። በተጨማሪም የአውሮፓ ህብረት በዚህ ውሳኔ ላይ የደረሰው በህብረቱ ሀገራት በህገወጥነት የሚቆዩ ኢትዮጵያውያንን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኙ ባለመሆኑ ነው የሚል ነበር። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን ኢትዮጵያውያን ቪዛ ለማግኘት የሚጠበቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል የሚለውም ይገኝበታል። የውጭ ጉዳይ ሚኒስቴር ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ትላንት ህዳር 11 ቀን 2017 ዓ.ም አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ወቅት ህብረት በኢትዮጵያውያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ጠይቀዋል ተብለዋል። ህብረቱ በኢትዮጵያ ላይ ካሳለፋቸው ውሳኔዎች መካከል ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ማግኘት አይችሉም የሚልም ይገኝበታል። በተጨማሪም የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። የአውሮፓ ህብረት ካውንስል የቪዛ ገደብ ፍትሐዊነት የጎደለው ነው ሲል የውጭ ጉዳይ ሚኒስቴር ምላሽ መስጠቱ በወቅቱ ተዘግቧል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።